የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
አይናለም እንግዲህ ምን ዘመድ ፍለጋ ነው የመጣሽው? ምንሽን?
ልጅ ፍለጋ ልጄ።
አዎ ልጅሽን።
ብቻ ታለህም ድምጥን አሰማኝ፣ ተሌለም ቁርጤን አውቄ እንዲቀመጥ የምፈልገው ብቻ። ሌሊት እንቅልፍ የለኝም፣ ቀንም ሀሳቡ ሌሊትም በህልሜ ይመጣል። ሳልሞን በአካል አይንህን ልየው ነው የምለው፣ ሌላ ምንም የምለው የለኝም። በቃ አልቻልኩም። ስሜ አይናለም ደምሴ ይባላል። ያው ሁላችሁ ታቆኛላችሁ። ያው የቤት ላይ መጥቼ ቀርቤ ልጄን ለመፈለግ መጥቼ አሁን ልጄን አግኝቻለሁ። እግዚአብሔር ይመስገን። እሱም ተእስር ቤት ወጥቷል። ያው አብረነን ያለ ነው።
ስሜ የአብስራ ጌታቸው ይባላል። የአይን አለም የመጀመሪያዋ ልጅ። የተገናኘ ነው ከ16 ዓመት በኋላ ነው እና እሷ ኢቢኤስ ሄዳ በኢቢኤስ አፋልጉኝ መድረክ ላይ ተገናኝተናል። እናም አሁን ከእስር ቤት ወጥቼ ያለው።
ሰው ሳልሞት ይገናኛል። እኔም በተስፋ እየጠበኩ ነበር። ኑሬ በፊት ያው ተልጄ ጋር ልጄን ይዤ ሰው ቤት ያው ተጠግቼ ነው የምኖረው። ተዛሬም ያው እህቴ ጋር ነበርኩ። እግዚአብሔር ይስጣት፣ አመሰግናለሁ። ትንሹ ልጄን እያሳደገች እያስተማረችልኝ፣ ሁለተኛም ያው ተሱ ጋር እሷም ደክማለች። እምኒና ተስፍዬ ናቸው ለእኔ ደክመው ያው እሱን ለማግኘት የቻልኩት በእነሱ ነው። መልክቴን ማስተላልፈው አመሰግናለሁ። በጣም አመስግኝማ ሁሉም የቤት ሰዎችንም በቃ ይሄ ነው የምለው። ተካሜራዎች ጀምሬ በጣም አመሰግናለሁ።
አሁን ያለንበት ሁኔታ የእናቴም የእኔም የትንሹ ወንድሜም ከባድ ሁኔታ ላይ ነው ያለነው። ከዚህ በፊት እሷም እንደነገረችኝም አሁንም ያየሁትም ነገር ያው ሰው ቤት ላይ ነው ተጠግታ የምትኖረው። እግዚአብሔር ይመስገን በጣም ጥሩ ሰው ነች። ተስፋ ለማባተና በእምነት በጣም ደግ ሰዎች ናቸው። እስካሁን እናቴንም ልጄንም በጥሩ ሁኔታ አድርገው ተንከባክበውልኝ ታናሽ ወንድሜንም እያስተማሩት ደግ ሰዎች ናቸው። በጣም በጥሩ ሁኔታ እና አሁን ያለንበት ሁኔታ ራሳችንን መቻል እንፈልጋለን። ከፈጣሪ ፍቃድ ጋር ሆኖ ከሰው ትብብር ጋር።
እኔም እወዳለሁ። ለፍቻለሁ። የድካሜን ያገኘሁት ሀሳቤ
እንዳያቸው
በጣም ደስ ብሎኛል።
አዎ።
ያው ዋናው ችግራችን ያው እሷም እንደምታውቋት ቤት ሰው ጋር ተጠግታ ነው የምትኖረው። ቤት የለንም። ያው ማረሚያ ቤት በነበርኩበት ሰዓትም ሙያም ተምሬ ነው የወጣሁት። ትንሽ እንጨት ስራ እችላለሁ፣ ሞክራለሁ እና አሁን ላይ ያለን ነገር ደግሞ እናቴንም ወንድሜንም ለመደገፍ ሞክራለሁም እችላለሁ።
ሁሉ ነገር ውድ ነው። ሁሉ ነገር በጣም ሰማይ ላይ ነው። ስለዚህ እያንዳንድን ይሄ ነው የምለው የለኝም። ሁሉንም ስራ ሰራለሁ። መስራት እፈልጋለሁ፣ መለወጥ እፈልጋለሁ። ልጆችም ማደግ በቃ እነሱም የራሳቸው ማደግ መለወጥ እንፈልጋለን ሁላችንም።
ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አባ ደስ ይላል።
የአይን አለምና የአብስራን ታሪክ አይተን የተመለስነው። እኔ እንኳን ከዚህ ቀደም አግኝቻቸው ነበር። በቅዳሜን ከሰዓት በምንሰራበት ወቅት የቤተሰብ መገናኘት ፕሮግራም ላይ የአብስራን እንዲሁም ደግሞ እናቱን ተጠፋፍተው ነበረ እና አጋጣሚ ሆኖ የአብስራ የዛን ጊዜ በተፈጠረ ስህተት ምክንያት ማለት ይቻላል እስር ላይ ነበረ። ከዛ ደግሞ ተፈርዶበት ማረሚያ ቤት ሄደን ከያብስራ ጋር እና ከእናቱ ጋር ያው አገናኝተናቸው በጣም ልብ የሚነካ ልብ የሚሰብር ከባድ ጊዜ አሳልፈን የተመለስንበት ወቅት ነበር እና ምናልባት በዚህ ውስጥ ያው አዲስ ዓመት ነው፣ በዓል ነው፣ ደስ የሚል ነገርም ነው ይዘን የመጣ ነው እና ጊዜው አልፎ እንደዚህ የአብስራም የማረሚያ ጊዜውን ጨርሶ በድጋሚ እነሱን ማየት በጣም የሚያስደስት ነው። የሚያሳዝን የቤተሰብ ታሪክ አላቸው። በተለይ በወቅቱ ደግሞ ልቤ በጣም ከነኩት ነገሮች መካከል እናቱ የአብስራን ባገኘችበት ወቅት እናቱን ስላገኘ የአብስራ ከሷ ጋር የሚሄድ መስሏት ስለነበረ የነበረው ሁኔታ እንደ ትላንትና ነው የማስታውሰው እና የጊዜ ነገር በጣም እየገረመኝ ነበረ። ለአዲስ ዓመት ግን እንደዚህ አይነት ደስ የሚል ዜና ይዞ መመለሱ ግን ለእኛ በጣም የሚያኮራን ነው እና የእውነት ደስ ብሎኛል።
በጣም
ልቤ የሞላበት ቀን ነው ማለት ይቻላል ዛሬ።
አዎ። ምናልባት የነ ያብስራን ታሪክ ያላዩ ሰዎች ካሉ በቅዳሜ ከሰዓት ስንገናኝ ምንድን ነበር የነበረው? አይን አለም ሰው ቤት ነበር ከዚህ ቀደም ተቀጥራ የምትሰራውና በሰው ቤት ውስጥ በገጠማት መደፈር ምክንያት ነበረ ያብስራን የወለደችው። ከዛ በኋላ ግን ልጇን የማሳደግ እድል አላገኘችም። በተለያዩ ማደጎ ቤት ውስጥ በጣም በአስቸጋሪ በሚባል ሁኔታ ነበረ ያደገው ያብስራ። ከዛ በኋላም ደግሞ በልጇ ናፍቆት ውስጥ በነበረችበት ሰዓት ከዛ ልጇን ከወለደችበት ቤት ውስጥ ወጥታ ጎዳና ላይ ነበረች እና ረጅም ጊዜ ውስጥ ጎዳና አሳልፋለች። በዛ ሰዓት ደግሞ የመደፈርም አደጋ ገጥሟት ነበረ። ከዛ በኋላ ደግሞ የወለደችው ራሱን ኮፒ የሚመስል የያብስራ ታናሽ አለ እና በተለያዩ አስቸጋሪ ሁኔታ ውስጥ የነበረች እናት ነች። በመጨረሻም ግን ደስ የሚል ዜና ተሰምቷል። ያብስራ እንግዲህ በሰዓቱ ጥሩ ያልሆነ ሁኔታ ውስጥ ቢገኝም ግን ዛሬ ካለበት ከነበረበት ነገር ታርሞ ነው የተገናኙት እና አዲስ ሕይወት ይቀጥላል። ወደ አዲስ ምዕራፍ ደግሞ እኚህ ቤተሰቦች መሸጋገር አለባቸው ብለን ነው ወደዚህ ያመጣናቸው።
ትክክል። ደስም የሚለው ነገር ያ ነው። ዛሬ ደግሞ እዚህ አጠገባችን ይገኛሉ። እንኳን ደህና መጣችሁ።
እንኳን
እንኳን ደህና
እንደውም
ደህና መጣችሁ።
ቆያችሁ
በዚህ አጋጣሚ ወይዘሮ አይናለም በጣም ብዙ ሰውን ልብ ያስደነገጠውና ልብ የሰበረው ነገር ማረሚያ ቤት ምን መሆኑ እዛ ቦታ ላይ ለምን እንደተገኘ ግልጽ አልነበረም ለእሷ እና ለእኛም ደግሞ እንደ ፕሮግራሙን ስንሰራ በጣም ከባድ የነበረው እሱም ማስረዳት ነበር። ወይዘሮ አይናለም የምታስታውሹ ከሆነ አላውቅም እንደ የዛን ሰዓት ደጋግመሽ የምትጠይቂን የነበረው እናቱ እኮ ተገኝታለች፣ ይኸው እናቱ መጥቻለሁ እኮ ለምንድን ነው የማንሄደው ትይን ነበር በተደጋጋሚ እና እኔና ዮናስ ነበርን በወቅቱ አይ ማረሚያ ቤት ነው ያለው፣ ስለዚህ ፍርዱን ጨርሶ ነው መውጣት የሚችለው ስንላትም እየተረዳችው አልነበረም።
አልኩኝ። አዎ አዎ
እና ያ ነገር ለምንድን ነው የማይሄደው?
እናቱን አግኝቶ የለ እንዴ ለምን ተያይዘን አንሄድም?
በጣም ከባድ ነበረ።
የታሰረው እናቱን ስላጣ ነው
ደጋግሜ
ነው የመሰላት።
የመሰላት።
ትዝ ይልሃል ያብስራ? አደግክ ግን ትልቅ ሰው ነህ ነው ያገኘሁት ድጋሚ በጣም ደስ
ደጋግሜ ለምን አንሄድም አልኩኝ።
አዎ
ለምን አንሄድም እንሂድ እንጂ ትለዋለች።
በቃ ለቀም
እሱንም ወደ ቤት እንሂድ እንጂ ትለዋለች። ከዛ ልብስም አጋጣሚ ሆኖ የህግ ታራሚ ስለነበር የለበስከው ልብስም ይለይ ነበር እና ዩኒፎርም የለበሰ ነበር ይመሰለሽ። ምናልባት መለስ ብለን ያንን ታሪክ ያው ብዙ ሰዎች ያስታውሱታል ብዬ አስባለሁ እና እሱንም ለማንሳት ብዬ ነው እና እንደዛ ሁሉ ጊዜዎች አለፉ።
በጣም በጣም ልብ የሚነካ ነው። ብዙ ሰዎች በጣም እንትን ብለዋል፣ ተሰምቷቸዋል።
እንኳን ደህና መጣችሁ ግን ወደ አዲስ ምዕራፍ።
እኔ ግን እንኳን ደህና ቆያችሁኝ። በጣም እንደዚህ
እንደው በወቅቱ በዛን ወቅት ምንድን ነበር የመሰለሽ አይናለም?
እኔ የዛን ጊዜ በቃ ለእኔ አዲስ ነው። በቃ ደስ ብሎኝ በቃ አብረን የምንወጥም ነው በቃ እንደገባው ይሄ ለመውጣት ነው በቃ አላወኩም።
የት ያገኘሽው ነው የመሰለሽ?
ከስንት ዓመት በኋላ
እኔ በቃ እስር ቤት ለመጀመሪያ ጊዜ ነው አላውቅም ነበር። በቃ እንደዚህ በቃ ገብቶ እንትን እዛ እያደገ በቃ የሚኖር እንጂ እንዲህ እስር ቤት መሆኑን አላወቅኩም።
ፖሊሶቹንም እያየቻቸው እኔ በጣም የሚያሳዝነኝ ታሪክ ስለነበር እና ፖሊሶቹንም እያየቻቸው እሱን ሊጠብቁ እዛ ጋር ያሉ ነው እንጂ የነበረውን ሁኔታ አልተረዳችሁም።
አዎ በጣም ሁሉም አለቀሰ።
እና እንደ እናት በተለይ ደግሞ ለወላጅ ያ በጣም ከባድ ጊዜ ነበረ ይመስለኛል።
በጣም በጣም ብዙ ሰውን ያስለቀሰው
ግን ያው ለሁላችንም ጊዜ እንዴት እንደሚሄድ የምናይበት ወቅት ነው እና ያው ያ ደግሞ አልፎ እኔ ራሴም ዛሬ እዚህ ቁጭ ብዬ እናንተን ማውራት መቻሌ ትልቅ ደስታ እንዲሰማኛል።
በጣም እግዚአብሔር ይመስገን። እኔ ራሴ በጣም እግዚአብሔርን አመሰግናለሁ።
አሜን።
በጣም እንጃ
ምን ያክል ጊዜ ቆየህ ማረሚያ ቤት?
ቃላት ያጥረኛል።
አመት ከ8 ወር።
አመት ከ8 ወር ፍርድህን ጨርሰን የወጣኸው። ምን አይነት ጊዜ ነበር ያሳለፍከው እዛ?
በጣም ከባድ ሁኔታ ላይ ነበርኩ። እሷን አብሶ እሷን ከመታ እሷን ካገኘሁ ጀምሮ ያው ምንም ያክል ቢቀለኝም ያው ውስጥ በነበርኩበት ሰዓት ግን እሷን እያሰብኩ በጣም ተጨንቄ ነበር። በዛውም ልክ ደግሞ በጣም ደስተኛ ነበርኩ እሷን በማግኘቴ። ስወጣ ቢያንስ ወደ እሷ እሄዳለሁ ብዬ ስለማስብ በጣም ትልቅ ነገር ነበረኝ። ከዛ በፊት የነበረኝ ነገር ወዴት እሄዳለሁ የሚለው ነገር ስለነበር።
ከስንት ዓመታት በኋላ ነበር ለመጀመሪያ ጊዜ በኢቢኤስ ቴሌቪዥን በኩል የተገናኛችሁት?
እኔ ከእሷ ስለይ maybe ከ3 4 አመት ሆኜ ነው የተለያየሁት። ግን ከ17 አመት በኋላ መሰለኝ።
በኋላ
ያብስራ ከ17 ዓመት በኋላ እናትን ስታገኝ የሚሰማው ስሜት አለ። ከዛ በኋላ ደግሞ ከእናት ጋር አብረህ ተያይዘህ መሄድ አልቻልክም እና በዛ ሰዓት እንደው ምን ተሰማህ?
አዎ በሰዓቱ በጣም ደስተኛ ሆኜ ነበረ። ግን ደግሞ እሷ ና እንሂድ ባለችኝ ሰዓት በዛች ሰዓት በጣም ጥልቅ ሐዘን ተሰምቶኛል። ማለት ያው እሷ እዛ ሆኜ ሳለ እሷ የመሰላት እዛው መኖር ነው የመሰላት እና እንደተፈረደብኝም አታውቅም ነበረ። ና እንሂድ ባለችኝ ወቅት በቃ በጣም በጣም የተሰማኝ ስሜት ልነግርህ አልችልም። ውስጥም ገብቼ ጓደኞቼ ምናምን ያጽናኑኝ በጣም ከባድ ነበርና ግን ስላገኘኋት ደግሞ በጣም ደስተኛ ነበርኩ።
አንተም ታርመህ ከማረሚያ ቤት ወጣት በጣም ደስ ይላል። ለጥፋቶቻችን ምክንያት ያስፈልገናል ብዬ አላስብም። ግን በዛን ወቅት ማረሳው የምትላት ነገር ነበር እናትህን እና አይዞሽ አለሁልሽ፣ ትንሽ ጊዜ ነው፣ ከዛ በኋላ ስወጣ ግን እኔ አለሁልሽ፣ እኔ አግዝሻለሁ ትላት ነበር። አሁንም ያ ሞራልህ እንደዛ ነው ያለው፣ የተቀየረ ነገር የለም።
አዎ እንዴት አይቀየርም? እንዴት
ምን ተማርክ ማረሚያ ቤት በቆየህበት ጊዜ? ምን አዲስ ነገር ተምረህ ወጣህ? ከዛስ በኋላ ደግሞ ያሳለፍካቸውን የነበርክበትን ነገር ወደኋላ ተመልሶ ማንሳቱ ጥቅም ባይኖረውም ግን ምን ተማርክበት እዛ በቆየህበት ጊዜ?
በጣም ከባድ ነበር። ማረሚያ ቤት ውስጥ በነበርኩበት ሰዓት ያው ከሰው ልጅ ስህተት ከብረት ዝገት አይታጣምና እዛ ቦታ ላይም ብሆን ብዙ ነገር ተምሬ ወጥቻለሁ። ዳግም ወደዛ ላለመመለስ ብዙ ነገር እና አሁን ደግሞ አንድ እናቴና አንድ ወንድም አለኝ። ለእነሱ መኖር እንዳለብኝ ያው የመጀመሪያውም ልጇ እንደመሆኑ መጠን እኔ ነኝ ያለሁትና ቤተሰቤንና እኔን ይዤ መለወጥ ነው የምፈልገው።
ምናልባት የእናንተ ታሪክ በቴሌቪዥን መስኮት ከታየ በኋላ አባትህን የአባትህን ቤተሰቦች የማግኘት እድል ነበራችሁ?
አልነበረንም።
ማንም አልጠየቀንም፣ ማንም አልጠየቀንም። ማንም ዞሮ እንደዚህ እንኳን አይተናል ምናምን ያለ ሰው የለም አንድም።
እንዴት ነበር አመት ከ8 ወር ያለፈው?
ያው ቅርብ ነው የሆነልኝ። በእርግጥ እሷን ካገኘሁ ጀምሮ ቅርብ ነው የሆነልኝ። ግን እዛ ባሳለፍኩት ጊዜ ከጓደኞቼ ጋር ኳስ እየተጫወትኩ የእንጨት ሙያም 3 ወር 4 ወር አካባቢ ሙያ ሞክሬያለሁ። ሙሉ COC ውንም ባልፈተን ኮርሱን ወስጃለሁ። ሞካክራለሁ እንጨትም ምናምን።
አሁን የአብስራ ከተፈታ 2 ወር ከምናምን ሆኖሃል አይደለ? ይህን 2 ወር ከምናምን በምን አይነት ሁኔታ ውስጥ እየኖራችሁ ነው ያላችሁት? ምክንያቱም አይን አለም ሰው ጋር ተጠግታ ስለምትኖር ሰው ቤት እየሰራች ስላለ አንተ ከተፈታ በኋላ ህይወታችሁ ኑሯችሁ እንዴት ቀጠለ?
ሰው ጋር ያው እህቴ ጋ ነች። ያው ታየሉላ ያቀታል እህቴ ጋ ነኝ። በቃ ያው ልጅም እሷን የምታስተምረው የምታሳድገው።
እህትሽ ናት?
አዎ በቃ ያው ምን እህት ወይ ምንም ሰው ቤትን ያው ሰው ነው፣ ግን ያው እንደ እህቴ ነው።
እንደ እህት
በቃ መጀመሪያም እሷ ጋ ነው እንትን የምለው። ከዛ በፊት ደግሞ ብዙ ስቃይ አሳልፎ ያለ ጎዳና ላይ በጣም እሱን ለማሳደግ እንደዛ እሱን አስተኝቼ ነው እኔ እንጀራ እየጋገርኩ። የወገቤ ራሱ በእንቅልፍ ነው ወገቤ እንደዚህ የተጎዳው እና ብዙ የጎዳናን እንትን ብዙ ይሄ ነው ብዬ አልገልጠውም። ብዙ ስቃይ አሳልፌ ያለሁ ምክንያቱም ለእሱ ይደግልኝ ይማርልኝ ብዬ።
ለወደፊት ምን መስራት እቅድ አለ? አሁን እንግዲህ ያ ሁሉ መጥፎ ጊዜያቶች አልፎ በጎ መልካም ነገር ላይ ተገናኝተናል። አዲሱ ዓመት ለእናንተ ቤት ብሩህ ነገር ነው ይዞ የመጣው። ስለዚህ ምንድን ነው ማድረግ ያቀድከው?
እንጨት እሞክራለሁ ብዬሻለሁ። ያው ሙሉ ኮርሱንም ባልወስደው ያው ጎን ለጎን ሙሉ ኮርሱን እሱ እየወሰድኩ እየተማርኩ ጎን ለጎን የሆነ ሱቅም ነገር ብትከፈትልኝ ራሴን ለመቻል እንዲህ ብታደርጉልኝ ጎን ለጎን እሱን እየሰራው በመሀል ያኛውን ሙያ እየተማርኩ ደግሞ እሱን ከጨረስኩ ደግሞ ያንን ደግሞ ጎን ለጎን እያረኩ ከፈጣሪ ጋር በአንድ ድንጋይ ሁለት ወፍ እየመታሁ እንደዚህ አይነት ሀሳብ።
የቀለም ትምህርት ስንት ላይ ደርሰሃል?
የቀለም ትምህርት 9 ነው የደረስኩት።
መቀጠል አትፈልግም? ማሻሻል?
እችላለሁ፣ እሱንም በማር አለሁ። እሱንም ያው የማታ ብማር እሱን አሁን ላይ ያው መስራት ነው ያለብኝ ብዬ ነው የማስበው።
አሁን ያላችሁ ሁኔታ እንዴት ነው? በምንድን ነው የምትተዳደሩት?
ያው ተስፋ ተስፊ ጋር ተስፋ ለማመት ተስፋ ጋር ነው የምንኖረው። ያው ግን ደግሞ ራስ በቃ መስራት ፈልግ አዲስ መለወጥ እፈልጋለሁ። እኔ መስራት እፈልጋለሁ። በቃ እሷም ደክማለች። ያው ልጅ ከባድ ነው። እሱም ተእስር ቤት ነው የተፈታው። እንደገና ደግሞ ያንን ትንሹን እያስተማረኝ ነው እያሳደገኝ ነው። በቃ ብዙ ዋጋ ከፍላለች ለእኔ። ያው እዚህ ያደረሰችኝ በምኒና ተስፍዬ ተስፋ ለማበቴ አብረው ነው።
እናትና ልጅ ናቸው አይደል?
አዎ። ስለዚህ በዚህ አጋጣሚ በጣም ነው የማመሰግነው።
ደስ ይላል በጣም።
በጣም አሜን አሜን።
ያሰባችሁት እንዲሳካ እኛም እንመኛለን።
አሜን።
ስለዚህ ዛሬ ደግሞ ወደ አዲስ ምዕራፍ የምትሸጋገሩበትን ስጦታዎች እናበረክታለን። እንግዲህ አይን አለምና ያብስራ እንዲሁም ደግሞ ሌላኛው ልጇ እስከ ዛሬ ድረስ ሰው ቤት ተጠግታችሁ እንደምትኖሩ እናውቃለን። በጣም መልካም የሆኑ ቤተሰቦች ናቸው።
በጣም
እነሱንም እያመሰገንን ከዚህ በኋላ ግን የአብስራ መለወጥ መስራት ስለሚፈልግ አንቺም ደግሞ ሰርቼ እነሱንም ማመስገን ውለታቸውን መክፈል እፈልጋለሁ ስላል ኢቢኤስ ቴሌቪዥን ደግሞ ለ6 ወር የመኖሪያ ቤት ኪራይ ይከፍልላችኋል።
አዎ አዎ።
እየሰራችሁ አንተም ተቀይረህ ራስህን ችለህ እናትህን የምታግዝበት ነገር እንዲሆን ኢቢኤስ ቴሌቪዥን የ6 ወር የሱቅ ኪራይ ከፍሎላችኋል።
ወይዘሮ አይናለምም እንዲሁም ያብስራም ሁለታችሁም ብዙ ችግሮች አይታችኋል፣ በብዙ መንገድ ተፈትናችኋል። አንዳንዴ ግን ፈተናዎቻችን ለበጎ ይሆኑልንና የተሻለ መንገድ የተሻለ ነገር እንድናይ ያደርጉናልና ኢቢኤስ ቴሌቪዥን ደግሞ ይህን ችግራችሁን ከግምት ውስጥ አስገብቶ ወደ ስራ እንድትገቡ መነሻ ገንዘብ ካፒታል ያበረክትላችኋል ማለት ነው።
አመሰግናለሁ።
ያው እንግዲህ የሱቅ ኪራይ ተከፍሏል፣ የቤት ኪራይ ተከፍሏል። መነሻ ካፒታል ደግሞ አለ። በጠየቃችሁት መሰረት የሸቀጣሸቀጥ ሱቅ ተጋግዛችሁ እንድትሰሩ ነው ኢቢኤስ ቴሌቪዥን ይሄንን ስጦታ ያበረከተው። በእርግጠኝነት በደንብ ሰርታችሁ ተለውጣችሁ በድጋሜ ደግሞ እንገናኛለን።
ኢቢኤስን በጣም ላመሰግን እወዳለሁ። ተለውጬ ጥሩ ነገር ይዤ እንደምመጣ ተስፋ አደርጋለሁ።
እንጠብቃለን እኛም።
በጣም እናንተንም የቤስን በጣም አመሰግናለሁ። በቃ ለእኔ ሁሉም ደክሟል፣ ለእኔ ሁሉ በቃ ሁሉም አልቅሷልና እናንተንም ካሜራማኖችንም ሁሉም አውቃቸውን በቃ በሀገርም በውጭም በሁሉም በሀገር በሁሉም ያሉትን በጣም ዝቅ ብዬ እግዚአብሔርን አመሰግናለሁ።
እሰይ ደስ ሲል
ደስተኛ
ደስ ይላል በጣም።
በጣም።
ምስጋና ምስጋና ለኢየሱስ ምስጋና ይገባዋልና ለኢየሱስ ምስጋና።
የአዲስ ምዕራፍ ሰዓታችን ይህንን ይመስል ነበር። አብራችሁን ቆዩ።